السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ الحمد لله ደህና ነኝ። በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበል፣ ሀገራችንን ሰላም ያርግልን እያልኩኝ ዛሬ ደግሞ ለየት ባለ ዲዛይን መጥቻለሁኝ። ይህ የማሳያችሁ የጀበና ልብስ አሰራር ነው። በጣም ቀላል አሰራር ለጀማሪዎች ማለት ነው። በሁለት አይነት color ነው የሰራሁት፣ በነጭና በሩዝ color። ተከታተሉኝ እስኪ ወደ አሰራሩ። በጣም ቀላል አሰራር ነው። ወደ አሰራሩ ስራውን ለመስራት የሚያስፈልገን ሁለት አይነት color ነው። እኔ በእንደዚህ ነው የምሰራው በሁለቱ። እንዲሁም መቀስና crochet ያስፈልገናል ማለት ነው። ይችን ጅምሯን ለመጀመር ይችን ማለት ነው ጅምሯን ለመጀመር ከላይ ያለችዋን ለመጀመር እናንተ በሰንሰል እንደዚህ እጃችሁ ላይ ጠምጥማችሁ እንደዚህ ጠምጥማችሁ መስራት ትችላላችሁ። ይችን ለመስራት እኔ በሰንሰል ነው የምሰራው። ተከታተሉ። ያው ጅምሩን ለመጀመር በሰንሰል ነው የምሰራው። 8 ሰንሰል ሰራለሁ። 1 2 3 4 5 6 7 8። ለጀማሪዎች በጣም ቀላል አሰራር ማለት ነው። 7 8 8 ሰንሰል ከሰራሁ በኋላ እዚህ መጀመሪያ ሰራሁበት ላይ እዚህ ጋር ማለት ነው። መጀመሪያ ሰራሁበት ላይ እንትን እለዋለሁ፣ ቋጥረዋለሁኝ። እዚህ ጋር መጀመሪያ ሰራሁበት ላይ እንደዚህ አድርጌ ክሮሽኔ እንትን አይልም ማለት ነው። እንደዚህ አድርጌ ከቋጠርኩት በኋላ 3 ሰንሰል እሰራለሁ። 1 2 3 ሰንሰል እሰራለሁ። ክሮሽኔ ስንት ነው? 1.75። 3 ሰንሰል እሰራለሁ ወደ ላይ ማለት ነው። 1 2 3። እዚህ ጋር እዚህ ውስጥ ዙሪያውን እንደዚህ አንድ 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 እሰራለሁ ማለት ነው። እንደዚህ አድርጌ ይሄንን እንደዚህ ወደዚህ ይዘዋለሁ። እንደዚህ እያደረግን ዙሪያውን እንሰራለን። ቁጥር አያስፈልገውም፣ ችግር የለውም ቁጥር። እንደዚህ እያደረግን ዙሪያውን እንደዚህ እንሰራለን ማለት ነው። ዙሪያውን አንዳንድዮሽ ዙሪያውን እንሰራለን። እንደዚህ እያደረግን ዙሪያውን እንደዚህ እየሰራን ዙሪያውን ሞልተን እንገናኝ ማለት ነው። ዙሪያውን አዙረን እንገናኝ። እንደዚህ አንዳንድዮሽ ነው ዙሪያውን የምንሰራው። አያችሁት ቤተሰብ፣ ያው ዙሪያውን አዙሬ ያለው እዚህ ጋር ዙር መሙሊያው ላይ ደርሻለሁኝ። 1 2 3 መካከል ላይ 3 ሰንሰል ሰራንበት ላይ እንደዚህ አድርገን ቁጥር እናደርገዋለን ማለት ነው። ክሩ የቀሚስ ልብስ መስሪያ ስለሆነ ሙልጭልጭ ሙልጭልጭ እያለ ብዙም እንትን አይልም። በጣም ቀጭን ክር ስለሆነ ነው እንትን ያለኝ ያስቸገረኝ ማለት ነው። ከዛ አሁን እዚህ ጋር 3 ሰንሰል ሰራንበት ውስጥ እንደዚህ አድርገን እንደዚህ ከቋጠርን በኋላ ዳግመኛ የምንቋጥርና ወደ ላይ 3 ሰንሰል 1 2 3 ሰንሰል ከሰራን በኋላ እዚህ ከተመሳሳይ ቦታ ላይ እዚህ ዙ ጋር ማለት ነው እንትን ሳንል ምንም ነገር ሳናልፍ እዚህ ጋር ተመሳሳይ ቦታ ላይ አንድ ክሮሼት እንሰራለን። ከዛ ቀጣዩም ላይ እዚህም ጋር እዚህ ጋር ማለት ነው እዚህ ጋር አንድ ከላይ ሁለት እንደዚህ። አሁን እንዴት ነው የምንሰራው? ሶስተኛው ላይ እዚህ ጋር አንድ ሰርተናል። እዚህ ጋርም እዚህ የሚቀጥለው ላይ ሁለት double crochet እንሰራለን። ሁለት double crochet እንዳይጎደጉድብን ማለት ነው። አንደኛው ላይ እዚህ ጋር double crochet አንደኛው እናልፍና ሁለተኛው ላይ double crochet እዚህ ጋር አንድ፣ የሚቀጥለው ላይ double crochet ሁለት double crochet ተመሳሳይ ቦታ ላይ ማለት ነው። አሻን ይሄ እንትኑ እጥፍ እንዳይልብን ቶሎ ዝርግት እንዳይልብ እጥፍ እንዳይጎደጉድብን አንደኛው ላይ አንድ የሚቀጥለው ላይ ሁለት እየሰራን እንትን ይላል ይስተካከልና ማለት ነው። እንሰራለን እንደዚህ እያደረግን የሚቀጥለው ላይ ሁለት አንድ ላይ አንድ የሚቀጥለው ላይ ሁለት እየሰራን አሻን እንዳይጎደጉድብን ቶሎ ማለት ነው።
ይችኛዋ ይች ለትልቅ ሞሰብ ከሆነ፣ ለሞሰብ ለምናምን ከሆነ ግን ሁሉም ላይ ሁለት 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 double crochet ነው የምንሰራው። ይሄ እንዳይጎደጉድብን የሚቀጥለው ላይ አንድ እንደዚህ እየሰራን አንደኛው ላይ አንድ፣ የሚቀጥለው ላይ ሁለት double crochet እየሰራን ዙር ማለት እንገናኝ ማለት ነው። እንደዚህ እየሰራን ይኸው ቤተሰብ፣ አሁን ይሄ አልጎደጎደብንም ማለት ነው። ግን ዙሪያውን አንዳንድ አንዳንድ ብንሰራ ይጎደጉድብን ነበረ። በዛ አጋጣሚ ለሞሰብ ከሆነ የምትሰሩት ይሄንን ዙሪያውን ሁለት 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 ነው ማድረግ ያለባችሁ ማለት ነው። ይሄንን ዙሪያውን አንደኛ እዚህ ጋር አንዳንድ አንዳንድ ከሰራን በኋላ የሚቀጥለው ላይ ሁለት ሁለት ዙሪያውን አድርገን ስንሰራ እንትን ይላል፣ አይጎደጉድብንም። ካሁን በኋላ አንዳንድ አንዳንድ crochet ነው የምንሰራው ማለት ነው። ያው ለጀበና ስለሆነ ይበቃኛል። ከዚህ በላይ እንዲዘረጋ አልፈልግም። ከዛ ሶስት ሰንሰል ከሰራን በኋላ አሁን በእያንዳንዱ ላይ አንዳንድ double crochet፣ አንዳንድ ነጠላ crochet፣ double crochet ሳይሆን ነጠላ crochet በእያንዳንዱ ላይ እንደዚህ እያደረግን በእያንዳንዱ ላይ አንዳንድ ነጠላ crochet እየሰራን እንትን እንላለን ማለት እስከ መጨረሻው ድረስ። ካሁን በኋላ ይሄ እንኛው እንትን እስካለልን እኛ እስከምንፈልገው ድረስ አንዳንድ ነጠላ crochet ነው የምንሰራው ማለት ነው። ለሞሰብ ከሆነ ግን እናንተ ሞሰባችሁ በትልቅ ሞሰብ ወርቅ ከሆነ የምትሰሩት የሚቀጥለው ላይ እዚህ ጋር ሁለት ሁለት ከሰራችሁ በኋላ ደግሞ የሚቀጥለው ላይ አንደኛው ላይ አንድ፣ የሚቀጥለው ላይ ሁለት እያደረጋችሁ ሞሰባችሁ ትልቅ ከሆነ፣ ሞሰባችሁ ትንሽ ከሆነም ያው በሁለት ሁለት አንደኛ መጀመሪያው ላይ አንዳንድ አድርጋችሁ የሚቀጥለው ላይ ሁለት ሁለት ከሰራችሁ በኋላ ከዛ በኋላ አንዳንድ ትሰራላችሁ ማለት ነው። ይሄ አሁን እየታጠፈ ነው የሚሄደው። አንዳንድ ነጠላ crochet ዙሪያውን ከሰራው እየጎደጎደ እየጎደጎደ ነው የሚሄደው ማለት ነው። እና በጣም ቀላል አሰራር ለጀማሪዎች። እንደዚህ እየሰራን ዙሪያውን አንዳንድ አንዳንድ ነጠላ crochet እየሰራን ዙሪያውን ሰርተን እንገናኝ ማለት ነው። አያችሁ እየጎደጎደ ነው የሚሄደው። አሁን ካሁን በኋላ እየጎደጎደ ነው የሚሄደው። አያችሁ ቤተሰብ፣ እየጎደጎደ ወይንም እየታጠፈ ነው የሚሄደው ማለት ነው። አንዳንድ ስንሰራ እየታጠፈ እየታጠፈ ነው የሚሄደው። አሁን እዚህ ጋር ዙር መሙላ ላይ ደርሻለሁ። ሶስት ሰንሰል ሰራሁበት። ከሶስት ሰንሰል ሰራሁበት ጋር አንድ ሁለት ሶስት ቋጥር እንትን ብዬ ቆጥሬ ለዚህ አድርጌ ቁጥር አድርገዋለሁ ማለት ነው። ለዚህ ካረኩ በኋላ ሶስት ሰንሰል አንድ ሁለት ሶስት። አሁንም የሚቀጥለው ላይ እንዳልኳችሁ ዙሪያውን አንዳንድ ነው የምንሰራው። በቃ አሁን እንትን ይሄንኛውን ዲዛይን እስካወጣን ድረስ፣ ይሄንኛውን ዲዛይን እስካወጣን ድረስ፣ እስከታች ድረስ እኛ የምንፈልገው ድረስ አንዳንድ ነጠላ crochet እየሰራን እንትን እንላለን ማለት ነው። አንዳንድ ነው የምንሰራው እስከ መጨረሻው ድረስ እንደዚህ እየሰራን እንትን እያለ እየታጠፈ ወይንም እየጎደጎደ እየታጠፈ እየታጠፈ ይሄዳል ማለት ነው። እና አሁን እንደዚህ እየሰራን ዙር ሞልተን እንገናኝ ቤተሰብ። ይኸው ዙር መሙሊያው ላይ ደርሻለሁኝ። አሁንም እዚህ ጋር ሶስት ሰንሰል እሰራንበት ላይ ከላይ እዛ አድርገን ቁጥር እናደርግና ሶስት ሰንሰል እንሰራለን ማለት ነው። ሁለት ሶስት። ብዙ ልጆች ማለት ነው በውስጥ እኛ ስንሰራ ቶሎ ነው የሚጎደጉድብን ብላችሁኛል። ቶሎ የሚጎደጉድባችሁ ይሄንን እንደሰራችሁ እዚህ ጋር አለ። ቆይ ማላሳያችሁ። ይችን ስትሰሩ ይችን የመጀመሪያዋን አንዳንድ crochet ከሰራችሁ በኋላ ይሄን የሚቀጥለውንም አንዳንድ ከሰራችሁ ይጎደጉዳል ማለት ነው። እናንተ ይሄንኛውን አንዳንድ ከሰራችሁ በኋላ የሚቀጥለውን ሁለት ሁለት ደግሞ አሁንም ትልቅ ከሆነ የሚቀጥለውን ደግሞ ሶስተኛውን ዙር አንደኛው ላይ ሁለት፣ አንደኛው ላይ አንድ፣ የሚቀጥለው ላይ ሁለት እያደረጋችሁ ከሰራችሁ አይጎደጉድም ማለት ነው። እና አንዳንድ አንዳንድ ስትሰሩት አለጡ ነው የሚጎደጉደው እና እንትን አይላችሁም፣ ይበላሽባችኋል ማለት ነው ዲዛይኑ። እንደዛ እያደረጋችሁ አስተካክላችሁ ስሩ። ብዙ ልጆች በውስጥ እንትን የሞሰብ እንትኑን ስንሰራ ከላይ ይችን ቅንጭላቷን ስንሰራ ቶሎ ይጎደጉድብናል ትሉኛላችሁ። ያው የሚጎደጉደው ምክንያቱ አንዳንድ አንዳንድ እየሰራችሁ ነው ማለት ነው። ሁለት ሁለት ከሰራችሁ ይዘረጋል። አሁንም ይሄን የሚቀጥለው ላይ እንደዚህ አንዳንድ አንዳንድ crochet ነው የምንሰራው እንዳልኳቸው እኛ እስከምንፈልገው ድረስ እንደዚህ እየሰራን አንዳንድ አንዳንድ እየሰራን ለምንም እንትን የለውም። እንደዚህ እየሰራን አንዳንድ አንዳንድ እየሰራን የምንፈልገው ጋር ድረስ ሰርተን እንገናኝ ማለት ነው። ቤተሰብ ያው እኔ እዚህ ጋር ድረስ ሰርቻለሁኝ፣ ይበቃል ብዬ ገምታለሁ። በግምት ነው፣ ያው ጀበና አጠገቤ ስለሌለ ሁሉንም የምንሰራው በግምት ነው ማለት ነው። ትበቃለች ብዬ አስባለሁ። ለጀበና ትንሽ ከፍ ያለች ነች ከዚችኛዋ፣ ይችኛዋ አነስ ያለች ነች። እስቲ ይህንኛውን ዲዛይን እንዴት እንደሚወጣ አብረን እኔ ማለት ነው። ይህንኛው ዲዛይኑ እንዴት እንደሚወጣ እስቲ ላሳያችሁ። ይሄንኛው በነገራችን ላይ ከአሁኑ ልንገራችሁ፣ ጀበና ስሰራ በአራት ማዕዘን አይደለም የምሰራው፣ በሶስት ማዕዘን ነው። አንድ ሁለት እዚህ ጋር ሶስት ማለት ነው። በሶስት ማዕዘን ነው የምሰራው ሁልጊዜም እና ተከታተሉኝ። ይህንኛው ዲዛይኑ እንዴት እንደምሰራው ብዙም አይለይም። መብራቱ ሁለት መብራት ነው ግን የተጠቀምኩት፣ ብዙም አይለይም። እስቲ እንስራ እዚህ ጋር ማለት እንትን እዚህ ጋር ይሄንን ማዕዘኑን ለመስራት ይሄንኛው ማዕዘን ሶስት ሰንሰል እንሰራለን። ሁለት ሶስት ሰንሰል ከሰራን በኋላ እዚህ ጋር ተመሳሳይ ቦታ ላይ እዚህ ጋር እንትን ሳንል ምንም ነገር ሳናል ተመሳሳይ ቦታ ላይ ሁለት አንድ ሁለት ሁለት ሰንሰል እዚሁ ጋር አሁንም ሌላ ጋር እዚሁ ተመሳሳይ ቦታ ላይ ሁለት double crochet እንሰራለን ማለት ነው። አሁን ማዕዘን እየሰራ ነው። አያችሁት? ማዕዘን እየሰራ ነው። ይሄንኛውን እንትን ነው። ይሄንን ይሄ በሱፍ ስለተሰራ ነው። ወፍራም ነው ክሩ፣ በወፍራም ክር ስለተሰራ ነው እንጂ ያው ነው። ከዛ እንደዚህ እንሰራና ሁለት ሰንሰል እንሰራለን። አንድ ሁለት ሰንሰል ከሰራን በኋላ ይሄንኛውን አሁን ይሄ ማዕዘን ነው። ይሄን አንድ እናልፍና እዚህ ጋር አንድ እናልፍና የሚቀጥለው ላይ እዚህ ጋር የሚቀጥለው ላይ ተመሳሳይ ቦታ ላይ ሁለት ሁለት double crochet ማለት ነው። ሁለት double crochet ከዛ ሁለት ሰንሰል አሁንም እቺኛው እናልፍና እዚህኛው ጋር የሚቀጥለው ላይ እዚህ ጋር አንድ ሁለት ሁለት እናልፍና የሚቀጥለው ላይ አንድ crochet እንደዚህ አያችሁት፣ አንድ crochet አሁንም ሁለት ሰንሰል እቺን እናልፍና እዚህ ጋር አሁንም እዚህ ጋር ሁለት double crochet ሁለት ሁለት double crochet እንሰራለን ማለት ነው። እንደዚህ ነጭ በነጭ ሆነ እዚህ ጋር ማዕዘን ነው። ከዛ አሁንም ሁለት ሰንሰል እንሰራና ሁለት ሰንሰል የሚቀጥለው ላይ አሁንም ይህን ማዕዘን እንሰራለን። ጅሁት ይህን ማዕዘን እንሰራለን ማለት ነው። ከዛ እዚህ ጋር እዚህ ጋር ተመሳሳይ ቦታ ላይ ሁለት double crochet፣ ተመሳሳይ ቦታ ላይ ሁለት double crochet፣ ሁለት double crochet፣ ሁለት ሰንሰል አሁንም እዚሁ ጋር ተመሳሳይ ቦታ ላይ ሁለት double crochet። ምን እየሰራን ነው? ማዕዘን እየሰራን ነው ማለት ነው። ሁለት double crochet ከዛ ሁለት ሰንሰል አሁን እዚህ ጋር ይችን እዚህ ጋር ሁለት double crochet እንሰራለን ማለት ነው። ሁለት double crochet፣ ሁለት ሰንሰል እነኝህን ማዕዘን እነኝህን ዲዛይኖች እያወጣን ነው። ሁለት double crochet፣ ሁለት ሰንሰል ከዛ ይችን እናልፍና እዚህ ጋር አሁን አንድ double crochet፣ አንድ አንድ crochet ይቺኛዋን ማለት ነው። ይቺ አንድ crochet ይቺን እየጣልን አሁን ያለ ነው። ከዛ ሁለት ሰንሰል አሁንም ሁለት ሰንሰል ሁለት ሰንሰል እዚህ ጋር እንደዚህ እዚህ ጋር እንዳልኳችሁ ይሄንኛው በሶስት ማዕዘን ነው የምሰራው እንትኑን ማለት ነው። የጀበናዋን ስሰራ በሶስት ማዕዘን ነው የምሰራው፣ በአራት ማዕዘን አይደለም። ከዛ እንደዚህ ከሰራን በኋላ አንድ ሰራን፣ ሁለት ሰንሰል እዚህ ጋር አንድ ሁለት ሁለት double crochet እዚህ ጋር ተመሳሳይ ቦታ ላይ double crochet፣ አንድ ሁለት ሰንሰል ሁለት ሰንሰል ከሰራን በኋላ እዚህ ጋር ማለት ነው። እዚህ ጋር እንትኑን ማዕዘን ማለት ነው። ሁለት ተመሳሳይ ቦታ ላይ እዚህ ጋር አንድ ሁለት ሁለት ተመሳሳይ ቦታ ላይ ሁለት ሰንሰል ከሰራን በኋላ እዚህ ጋር አሁንም ተመሳሳይ ቦታ ላይ ሁለት double crochet ማለት ነው። እናንተ አሁን እንደዚህ እየሰራችሁ ማዕዘኑን ከሰራችሁ በኋላ ሁለት double crochet፣ ሁለት ሰንሰል። አሁንም ይችን አንድ ነጠላ crochet ከሰራን በኋላ ሁለት double crochet ማዕዘን እያደረግን ዙር ሞልተን እንገናኝ ማለት ነው። ይሄ ቤተሰብ እዚህ ጋር ዙር መሙሊያው ላይ ደርሻለሁ። ከዛ ሁለት ሰንሰል ሰራለሁ ማለት ነው። ሁለት ሰንሰል ሰራና እዚህ ጋር ሶስት ሰንሰል ሰራሁበት ከላይ አንድ ሁለት ሶስት እንደዛ አርጌ ቁጥር አደርገዋለሁ ማለት ነው። ቁጥር አደርገዋለሁ። አሁንም እዚህ ጋር የሚቀጥለው ላይ እንደዚህ ቁጥር አደርጋለሁኝ። እዚህ ሁለት ሰንሰል ሰራንበት ድረስ እዚህ ቋጠርኩ። ከዛ ሶስት ሰንሰል ሰራና እዚህ ጋር ተመሳሳይ ቦታ ላይ ሁለት አንድ double crochet ከዛ ከነ ሰንሰሉ ሁለት ይሆናል። ሁለት ሰንሰል ሆነ ሁለት ሰንሰል ሰራለሁ። ሁለት ሰንሰል እዚህ ጋር ተመሳሳይ ቦታ ላይ እዚህ ጋር ሁለት double crochet፣ ሁለት double crochet ሰራለሁ። እቹት ይሄ እስከ መጨረሻው ድረስ ይሄንኛው ማለት ነው። ይሄ በደንብ እንዲታያችሁ ላሳያችሁ ወደና ይሄንኛው ማለት ነው። ይሄ አያችሁት? ይሄ እስከ መጨረሻው ድረስ እንትን ነው። እኛ እስከቆረጥን ድረስ አንድ ነው ማለት ነው። እንትኑ ማዕዘኑ እስከ መጨረሻው ድረስ አንድ ነው። እንትን አይልም፣ ምንም እንትን አንልም። በዚሁ ነው እንደዚሁ የምንሰራው። አሁን ሁለት ሰንሰል ከሰራን በኋላ የሚቀጥለው ላይ ይጋ ደረስን ማለት ነው። አንድ ሁለተኛው ዙር ላይ እዚህ ጋር ሁለት ሰንሰል ከሰራን በኋላ አያችሁት፣ ሁለተኛው ዙር ነው። ነጭ ስለሆነ ነጭ በነጭ ሆነ። እዚህ ጋር ሰንሰሉ ላይ ሁለት ሰንሰል ሰራንበት ላይ ሁለት double crochet፣ ሁለት double crochet ማለት ነው። ከዛ ሁለት ሰንሰል እዚህ ጋር አንድ crochet ሰራንበት ላይ ከላይ እዚህ ጋር ከላይ አንድ ሁለት ሁለት ሶስት ሶስት ነጠላ crochet ይሄንን ይሄ እንደዚህ ማለት ነው። ይቻት እቺ እየጨመረች ነው የምትሄደው እቺ ነች ማለት ይሄ እዚህ ጋር ያለው ዲዛይን ነው ማለት ነው። ይሄ ከላይ ያለው ይሄ ይታያቸዋል። እዚህ ጋር ይሄ የጨመርን ነው የምንሄደው። ከዛም ሁለት ሰንሰል እንሰራለን። ሁለት ሰንሰል እዚህ ጋር ሁለት double crochet ተመሳሳይ ቦታ ላይ እንሰራለን። ሁለት double crochet፣ ሁለት ሰንሰል እዚህ መሰላሉ እዚህ መሰላል እዚህ ጋር double crochet እንትን እዚህ ጋር ማዕዘኑ ላይ ሁለት double crochet፣ ሁለት double crochet፣ ሁለት ሰንሰል። አሁንም እዚህ ጋር ተመሳሳይ ቦታ ላይ እንዳልኳችሁ ማዕዘኑ እስከምንቆርጥ ድረስ አንድ ነው ማለት ነው። የሚጨምር የሚቀንስ የለውም። እንደዚህ ማለት ነው። ከዛ ሁለት ሰንሰል ከሰራን በኋላ እዚህ ውስጥ ሁለት ሰንሰል ከሰራን በኋላ ሶስት እዚህ ጋር እዚህ ሰንሰል ውስጥ እንደዚህ ሁለት double crochet ተመሳሳይ ቦታ ላይ ማለት ነው። እንደዚህ ከዛ ሁለት ሰንሰል እዚህ ጋር አንድ crochet ሰራንበት ጋር እዚህ ጋር ከላይ ሶስት ነጠላ crochet፣ ሶስት ነጠላ crochet እንሰራለን ማለት ነው። ከጫፉ ላይ አንድ ሰንሰል አንድ crochet ከሰራንበት በታች ሶስት ነጠላ crochet እንሰራለን። ከዛ ሁለት ሰንሰል አሁን እዚህ ጋር ሁለት double crochet፣ ሁለት double crochet፣ ሁለት ሰንሰል ሰራንበት ውስጥ ሁለት double crochet፣ ሁለት double crochet፣ ሁለት ሰንሰል እዚህ ጋር ማዕዘን ተመሳሳይ ቦታ ላይ ሁለት double crochet፣ ሁለት double crochet፣ ሁለት ሰንሰል፣ ሁለት double crochet። ያው ማዕዘኑ እስከ ላይ ድረስ አንድ ነው፣ ምንም እንትን አይልም። እንደዚህ ማለት ነው። አያችሁ፣ ይኸው ማዕዘን ይኸው እንዴት እንደሚል ዲዛይኑ እንደዚህ እያለ ነው የሚወጣው። እንደዚህ እየሰራችሁ ዙር ሞልተን እንገናኝ ማለት ነው። ቤተሰብ ዙር መሙሊያው ላይ ደርሻለሁኝ። እዚህ ጋር ሶስት ሰንሰል ሰራንበት ላይ እንደዚህ አድርጌ ቁጥር አደርጋለሁ ማለት ነው። እንደዚህ አያችሁ። ከዛውንም የሚቀጥለው ላይ በዚህ ጋር አሁንም መልሼ እንደዚሁ እንደዚህ አድርጌ ቁጥር አደርገዋለሁ። እንደዚህ ጠብ አድርጌ እዚህ ሁለት ሰንሰል ሰራንበት ውስጥ ድረስ እንደዚህ አድርጌ ከዛ ሁለት ሶስት ሰንሰል ተመሳሳይ ቦታ ላይ ሁለት double crochet፣ ሁለት double crochet፣ ሁለት ሰንሰል ከነዚህ ሁለት ይሆናል ማለት ነው። እስከ ሰንሰል ሁለት ሶስት ሁለት ይሆናል። አንድ አንድ እዚህ ተመሳሳይ ቦታ ላይ ሁለት double crochet፣ ሁለት double crochet፣ ሁለት ሰንሰል፣ ሁለት double crochet ነው የሚሆነው። ሁለት ሰንሰል እዚህ ጋር አሁንም ሁለት ሰንሰል ሰራንበት ላይ ተመሳሳይ ቦታ ላይ ሁለት double crochet፣ ሁለት double crochet፣ ሁለት ሰንሰል፣ ሁለት ሰንሰል። አሁን እዚህ ጋር ያለው ስንት ይሆናል ማለት ነው? እዚህ ጋር ያለው ስንት ይሆናል ማለት ነው? ሶስት ነበረ፣ አምስት ይሆናል ማለት ነው። እዚህ መጀመሪያ ላይ double ሁለት crochet፣ ተመሳሳይ ቦታ ላይ ሁለት crochet፣ ከዛ እዚህ መካከል አንድ አንድ፣ እዚህ ጋር አንድ አንድ ነጠላ crochet፣ sorry፣ ሶስት የነበረው አምስት ይሆናል ማለት ነው። ከጎንና ከጎን አንዳንድ ሲጨመር ስንት ይሆናል ማለት ነው? አምስት ይሆናል። ሶስት የሆነው አምስት ይሆናል ማለት ነው። አምስት ይሆናል። ዳርና ዳር ላይ ሁለት double crochet እንደዚህ ይሄንኛው እንደዚህ ይሄንኛው ነው ማለት ነው። ይሄንኛው ማለት ይሄንኛው ነው። ከዛ ሁለት ሰንሰል፣ ሁለት ሰንሰል፣ እዚህ ጋር ሁለት double crochet፣ ሁለት double crochet፣ ሁለት ሰንሰል። አሁንም እዚህ ጋር ሁለት double crochet፣ sorry፣ እዚህ ጋር ሳይሆን ሁለት double crochet እንትን የምንሰራው እዚህኛው ላይ ነው ማለት ነው። እዚህ ጋር ነው የምንሰራው። እዚህ ጋር ሁለት double crochet፣ ሁለት double crochet፣ ተመሳሳይ ቦታ ላይ ሁለት ሰንሰል፣ ማዕዘን ማለት ነው። ማዕዘን ላይ ሁለት double crochet፣ ተመሳሳይ ቦታ ላይ ሁለት double crochet፣ ሁለት ሰንሰል፣ ተመሳሳይ ቦታ ላይ አሁንም ሁለት double crochet። ይሄ ማዕዘኑ ይህንኛውን እስከቆረጥን ድረስ እንደዚህ ነው የምንሰራው ማለት ነው። እንደዚህ እየሰራን ነው የሚሄደው። አያችሁ እንትኑ ዲዛይኑ እንደዚህ ነው የሚወጣው፣ የዚህንኛው ዲዛይን ማለት ነው። ይህንኛው በሶስት ስር ተሰራ። ሁለት ሰንሰል እዚህ ጋር አሁንም እዚህ ጋር ተመሳሳይ ቦታ ላይ ሁለት ሰንሰል ሰራንበት ላይ ሁለት double crochet፣ ሁለት double crochet፣ ሁለት ሰንሰል እንዲታያችሁ። እዚህ ጋር ሶስት የሰራንበት ላይ ከዚህ ከዳርና ከዳር ሁለት፣ መካከል ላይ አንድ ሲሆን አምስት ይሆናል ማለት ነው። እዚህ ጋር አንድ፣ ከዳርና ከዳር ሁለት double crochet፣ ሁለት ተመሳሳይ ቦታ ላይ ሁለት double crochet፣ ከዛ እዚህኛው ላይ እዚህ መካከል ላይ አንድ አንድ፣ ከዛ ከዳርና ከዳር ሁለት double crochet እንሰራለን። ሁለት double crochet አጠቃላይ ስንት ይሆናል ማለት ነው? አምስት ይሆናል ማለት ነው። እንደዚህ ሁለት ሰንሰል እዚህ ጋር፣ ሁለት ሰንሰል እዚህ ጋር፣ ሁለት double crochet፣ ተመሳሳይ ቦታ ላይ ሁለት double crochet፣ ሁለት ሰንሰል፣ ሁለት ሰንሰል እዚህ ጋር አሁንም ሁለት፣ sorry፣ እዚህ ጋር ተሳስቻለሁ። ቆይ፣ እዚህ ጋር ተሳስቻለሁ። ሁለት ሰንሰል ከሰራን በኋላ እዚህ ጋር ነው ሁለት double crochet ነው የምንሰራው፣ እዚህ ጋር አይደለም፣ እዚህኛው ጋር ማለት ነው። ከዚህ ከማዕዘኑ አጠገብ ካለው ላይ ነው ሁለት double crochet የምንሰራው ማለት ነው። ከዛ ሁለት ሰንሰል፣ አሁንም እዚህ ማዕዘን ላይ ሁለት double crochet፣ ተመሳሳይ ቦታ ላይ ሁለት double crochet፣ ሁለት double crochet፣ ሁለት ሰንሰል፣ አንድ ሁለት ሰንሰል፣ ሁለት double crochet፣ ተመሳሳይ ቦታ ላይ ሁለት double crochet። እንደዚህ እየሰራን አያችሁ እንዴት እንደሚወጣ ዲዛይኑ። እናንተ እንደዚህ እየሰራችሁ ዙር ሞልተን እንገናኝ ማለት ነው። እንዳልኳችሁ የጀበና የሚሆነው እኔ የምሰራው በስንት ነው? ይህን ማዕዘኑን በሶስት ማዕዘን ነው የምሰራው። አንድ እዚህ ጋር አንድ ሁለት እና እዚህ ጋር ማለት ነው። እዚህ ጋር ሶስት፣ በሶስት ስሩት። ይህን ይመስላል። ዙር ሞልተን እንገናኝ ቤተሰብ። ዙር ሞልቻለሁ። ማዕዘኑን ሰርቼ ሁለት ሰንሰል፣ አንድ ሁለት ሰንሰል፣ እዚህ ጋር ሁለት ሰንሰል ሰራንበት ላይ እዚህ ጋር ሁለት double crochet፣ ሁለት double crochet እንደዚህ ማለት ነው። ሁለት double crochet፣ ሁለት ሰንሰል፣ እዚህ አሁን ስንት ነበረ? አምስት ነበረ። አሁን ደግሞ ከዚህና ከዚህ ሁለት ሁለት ስንጨምር ስንት ይሆናል ማለት ነው? አምስት የነበረው ሁለት ስንጨምር ሰባት ይሆናል ማለት ነው። እዚህ ጋር ተመሳሳይ ቦታ ላይ እዚህ ዳርና ዳር ላይ ሁለት double crochet፣ ሁለት double crochet፣ እዚህ ጋር በእያንዳንዱ ላይ አንዳንድ crochet እንሰራለን ማለት ነው። አንዳንድ crochet እንሰራለን በእያንዳንዱ ላይ ስንት ሆነ ማለት ነው? አንድ፣ ሁለት፣ ሶስት፣ አራት፣ አምስት። አምስት ከሰራን በኋላ እዚህ ጋር መጨረሻ ላይ ሁለት double crochet፣ ሁለት ሁለት double crochet ማለት ነው። እዚህ ጋር ሁለት double crochet እንደዚህ አሁን እንደዚህ ማለት ነው። ይሄንኛው እያደገ እያደገ ነው የሚሄደው። ይሄንኛው እያደገ እያደገ ነው የሚሄደው ማለት ነው። ይሄ ከዛ ሁለት ሰንሰል እንሰራለን። ሁለት ሰንሰል እዚህ ጋር ሳይሆን የምንሰራው እዚህኛው ጋር ሁለት double crochet፣ ሁለት double crochet፣ ሁለት ሰንሰል። እዚህ ጋር መሰላል፣ እዚህ መሰላል አልኩ። እዚህ ጋር ማዕዘኑ ላይ ሁለት double crochet፣ ሁለት double crochet፣ ሁለት double crochet፣ ሁለት ሰንሰል፣ ሁለት ሰንሰል። እዚሁ ጋር ተመሳሳይ ቦታ ላይ ሁለት double crochet፣ ሁለት double crochet፣ እንደዚህ እንደዚህ እየሰራን ዙር ሞልተን እንገናኝ ማለት ነው። ይሄንኛውን ተሰራን ያው አንድ ነው ሁሉም። እዚህ ጋር ሁለት crochet እንሰራለን። እዚህ ጋር ደግሞ እንደገና ሰባት፣ ከዛ እዚህ ጋር ሁለት ማዕዘን ሰርተን ዙር ሞልተን እንገናኝ ማለት ነው። ውድ ጓደኞቼ ይኸው እኔ እዚህ ጋር ደርሻለሁ ማለት ነው። ዙር ሞልቼ ማዕዘኑን ሰርቼ ነው ያቆምኩት። እስቲ አያችሁት እንዴት እንደሚወጣ ዲዛይኑ እንደዚህ ነው የሚወጣው ማለት ነው። ዲዛይኑ አያችሁት? ይሄንኛው ይሄ ብዙም አይለይም መሰለኝ እንትኑ ነጭ በነጭ ስለሆነ ይሄንኛው እንደዚህ ይሄንኛው እንትን እያለ ነው የሚሄደው። ዙር ሞልቼ ይሄንን እንትኑን ሰርቻለሁ ማዕዘኑን። ከዛ ሁለት ሰንሰል፣ አሁን ሁለት ሰንሰል ሰራና እዚህ ጋር ሁለት double crochet፣ ሁለት double crochet፣ ሁለት double crochet፣ ሁለት ሰንሰል። ከዛ አሁን እዚህ ጋር ያለው ስንት ነበረ? ሰባት ሰባት ነበረ። አሁን ደግሞ እዚህ ጋር ስንት ይሆናል ማለት ነው? አንድ፣ ሁለት፣ ከዳርና ከዳር ሁለት ስጨምር ሰባት የነበረው ዘጠኝ ይሆናል ማለት ነው። ይሄ እንደዚህ እየጨመርን ነው የምንሄደው እስከ ዝንኛው እስከ ቀነስን ድረስ አያችሁት? እንደዚህ እስከ ቀነስን ድረስ እዚህ ጋር ሌለ እዚህ ጋር እስከ ቀነስን ይሄንኛውን ዲዛይን እስከ ጣልን ድረስ ከዳርና ከዳር እንትን እየጨመርን ነው የምንሄደው ማለት ነው። ከዛ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ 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 ስድስት፣ ስድስት፣ ሰባት፣ ሰባት፣ ስምንት። እዚህ ጋር ተመሳሳይ ቦታ ላይ እንዳልኳችሁ ተመሳሳይ ቦታ ላይ ሁለት double crochet ማለት ነው። ሁለት double crochet ይሄ እያደገ ነው የሚሄደው፣ እንደዚህ እየሰፋ ነው የሚሄደው። ከዛ ሁለት ሰንሰል እዚህ ጋር እንሰራም እንዳልኳችሁ እዚህኛው በዚህኛው ነው እዚህኛው ላይ ሁለት double crochet፣ ተመሳሳይ ቦታ ላይ ሁለት ሰንሰል፣ እዚህ ጋር አሁን እዚህ ጋር ሁለት double crochet። ቤተሰብ ይኸው እዚህ ጋር ዙር ሞልቻለሁ ማለት ነው። እኔ እናንተ ያው ደቂቃው በጣም ስለበዛብኝ እናንተ ስንት ደርሳችሁ ሰርታችሁ እንገናኛለን ማለት ነው። እዚህ መቀነሻው ላይ ስንደርስ በክፍል ሁለት እንገናኛ። አንድ፣ ሁለት እዚህ ጋር ማለት ነው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ስምንት፣ ዘጠነኛው ላይ ደርሳችሁ በክፍል ሁለት እንዴት እንደሚቀነስ እና ሌላ አይነት ዲዛይን እንዴት እንደምንጥል አብረን እናያለን ማለት ነው። አሁን እኛ ስንተኛው ዙር ላይ ነው ያለነው ማለት ነው። እዚህ ጋር አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ አምስተኛው ነን። ከዚህ በላይ አራት ዙር እንደዚህ ከዚህና ከዚህ ብቻ እየጨመራችሁ ከዚህና ከዚህ ትጨምራላችሁ ማለት ነው። ዝህንኛውና ከዚህኛው ሁለት double crochet፣ ከዚህኛው ሁለት ሁለት እየጨመራችሁ ይሄንኛው ማዕዘኑም እንደዚሁ ነው። ይሄንኛው ምንም የሚቀየር የለውም። እንደዚህ ይኸው እዚህ ጋር ማዕዘን ልስራ። ሶስት ሰንሰል ከሰራው በኋላ እዚህ ጋር ሶስት ሰንሰል፣ እዚህ ጋር ተመሳሳይ ቦታ ላይ እንደዚህ ሁለት ሰንሰል፣ አሁንም እዚህ።